ህይወታችን አደጋ ላይ መውደቅ የለበትም፣ አርፋችሁ ተቀመጡ እያሉ መረጃዎችን እያድበሰበሱ ነበር። አሁን ላይ ታዲያ ምን ተከሰተ? ዳዊት እመኚኝ፣ እኔ ቃል እገባልሻለሁ፣ ግድ የለም ልጅቷን እንፈልጋታለን እያለ ነበር። ከዛ በኋላም የተደወለበትን ስልክ ቁጥር በቴሌ በማስመርመር ስልክ ቁጥርም ሳሚ እንደሚጠቀምበት መረጃዎች ያመላክታሉ። ዳዊትም የዚህን ሴም ቁጥር በመያዝ ይህንን ሴም አንተ ነበርክ አይደለም የምትጠቀምበት፣ ከሂዊ ልጅ እጅህ አለበት እያለው ነበር። ታዲያ ዳዊትም ይህንን ባያምንም ግን በጣም ድንጋጤ ውስጥ ገብቷል። በተጠየቀው ጥያቄ እንዴት ሊሆን ይችላል እያለ እየተከራከረ ነበር። ሳሚም የተለያዩ መላምቶችን እየደረደረ ነበር። ምናልባት ሴሜ ከወራት በፊት ጠፍቷል፣ ስለዚህ በእኔ ሴም የሚጠቀምበት ሰው አለ ማለት ነው። ወንጀሉ የተሰራው በእኔ ስም ይሁን እንጂ እኔ ግን የለሁበትም እያለ ነው። ዳዊትም ላምንህ አልችልም እያለ ነው። በዚህ ሁኔታ እየተከራከሩ ከዛም ወደ ቤት በመመለስ የቤቱ በረንዳ ላይ ቆሞ እየተዟዟረ ምን አይነት ዕዳ ውስጥ ገባው እያለ ከራሱ ጋር እያወራ ነበር። በሌላ በኩል ዳዊትም ለህይወት የሆነውን ነገር እየነገራት ነበር። ነገር ግን በነገሩ እንዳትደናገጥ ቀድሞ ተዘጋጂ እያላት ነው። አደራ ለምነግርሽ ነገር ዝግጁ ሁኚ፣ እንዳትደናገጭ፣ መረጋጋት ከቻልሽ ነው የምነግርሽ እያላት ነው። ከዛ እንደምንም ካሳመናት በኋላ እሺ ስትለው ከዛም ይኸውልሽ የሲሙ ባለቤት እኮ ተገኘ፣ እዚሁ ቅርብ ነው ያለው ይላታል። እሰይ አለች። ብቻ ለተወሰኑ ደቂቃዎች ማን ሊሆን ይችላል እባክህ ንገረኝ እያለች እየለመነችው ከቆየች በኋላ ዳዊትም ነገራት። ሳሚ ነው የሴሙ ባለቤት ሳሚ ነው። እኔማ ብዬል ጠላቴ እሱ ብቻ ነው። ከሱ ውጭ ማንም እንደማይመጣብኝ አውቃለሁ። እንደው ምን አይነት ጨካኝ ነው ግን በራሱ ልጅ ይህን ያህል ይጨክናል አለች። ከዛም ደግሞ ደንገጥ አለች በተናገረችው። ምክንያቱም በራሱ ልጅ ያለችው ቃል አስደነገጣት ማለት ነው። ከዛ ዳዊትም አይ ከቤት ስለተወለደች እሱ እንደዚህ መልካም ያስባል ብለሽ ነው እያላት ነበረ። ታዲያ ዳዊትም ነገሮች በጥንቃቄ መከናወን እንዳለባቸው እያስጠነቀቃት ስለነበረ ተረጋጊ እያላት ነው። ይህ ተረጋጊ የሚለው ቃል ግን በጣም እየከበደኝ ነው፣ እስከ መቼ ነው ልረጋጋ የምችለው እያለች ነው። በእርግጥም ልጇ የጠፋችባት እናት በምን ሁኔታ ልትረጋጋ ትችላለች? እስከ መቼስ ልረጋጋ እያለች ነው። እስካሁን አለማበዴም እኔ ሁኜ ነው እያለች ነበረ ሂዊ። ዳዊትም በዘዴ በጥንቃቄ ቀስ ብለን እናጣራ እያለ ነበረ። ሂዊ ግን ለዚህ ጉዳይ ጊዜ መስጠት የለብንም አለች። አንዳንድ ነገር ሲያወሩ ከቆዩ በኋላ ስልኩን ሞከረችው። ስልኩን ስትሞክረው እንግዲህ ቤት ውስጥ ነው የጠራው። ከዛም ድምፁን እየሰሙ ፍለጋ ገቡ ዳዊትና ሂዊ። ከዛም አልጋ ስር አገኙት። ከዛም ሂዊ ነበረች ስልኩን ያነሳችው። እንግዲህ ይኸው እራሱ ነው አለች። ሂዊም ቀጠለች፣ ከዚህ በላይ ማስረጃ የለም፣ ከዚህ በኋላ መሄድ ያለብንን ነገር መሄድ ይገባናል እያለች ነበረ። ዳዊት ደግሞ እንረጋጋ፣ ነገሮችን በጥንቃቄ ያለዛ መረጃዎች ይደበቁብናል እያላት ነበር። ተረጋጊ የሚለው ነገር ግን ምንም አልተዋጠላትም። ምክንያቱም የወለደች እናት ናት፣ እዚህ ጋር ልጇ ናት፣ እንዴት ብላ ትረጋጋ? ከዛም አልጋው ላይ ተደፍታ ማልቀስ ጀመረች። እየተንሰቀሰቀች አለቀሰች። ዳዊትም አይዞሽ እባክሽ አታልቅሽ እያለ እያባበላት ነበረ። በሌላ በኩል ሳሮንና ሳሚ አንድ ላይ ተኝተው ሳለ ከዛም ሳሚ በሆነው ነገር በጣም ተጨናንቋል። ምን ሆነ ነው ግን አለችው። ሳሚ ግን ምን የተፈጠረ ነገር አለ? ትክክል አይደለህም አለችው። ምን እዚህ ቤት ምን የማይፈጠር ነገር አለ አላት። ከዛ ሳሮንም እንዲነግራት እየጎተጎተችው ነበር። በባለፈው ከኔ የወሰድሽው ሴም የት አደረግሽው የት አደረግሽው እያላት ነበር። አልመለስኩልህም እንዴ? እንዴት አሁን ትዝ አለህ? እንዴት አሁን አስታወስከው? እኔ እኮ የመለስኩልህ መሰለኝ አለች። ሳሮንም ካልመለስኩልህ ግን ጠፍቷል ማለት ነው። ሳሚም አሳ ጎርጓሪ ዘንዶ ያወጣል። ይኸው ወንድምሽ እኮ ከይዊ ልጅ እጅ አለበት እያለኝ ነው። ከራሴ ላይ አልወርዳለኝ።
እባክሽ አስተይኝ እያላት ነበረ። ከዛ በኋላም እንዴት እንደዚህ ሊሆን ቻለ አለችና ደነገጠች። የልጅ ጉዳይ ሲነሳ እንግዲህ በትክክል እውነትም እጃቸው አለበት። አሁን ቤታቸው ውስጥ ብዙ ማስረጃዎች እየተገኙ ነው። ቤት ውስጥ የተገኘው SIM card እንዲሁም ደግሞ መልእክት የተላከበት ሴም አንድ አይነት ሆኖ መገኘቱ እናም እጃቸው እንዳለበት ያመላክታል ማለት ነው። በተለይ ሳሮን። ከዛም ሳሮን ባሏን አባበለችው። ባክህ የኔ ወንድም አንድ ነገር ከያዘ አይለቅም፣ በቃ ተኛ፣ እሱ እንደው ሞኝ ነው አለች ማለት ነው። ከዛ ባሏ እንዲተኛ አደረገችው። እሷ ግን ቁጭ ብላ እየተምሰለሰለች ነበረ። ከዛም ተነሳችና አልጋ ስር በማውጣት ከዛም ሳሮን የደበቀችውን ሴም በማውጣት ወደ ቆሻሻ ቦታ ነው የሄደችው። እንግዲህ ማዳበሪያ ውስጥ በምታስገባበት ሰዓት ህዊ በመስኮት አይታት ነበረ። ወዲያውኑ ሳሮን ወደ ቤት በምትመለስበት ሰዓት ተከታትላ ህዊ ከቆሻሻ አውጥታ በኪሷ ይዛ ተመለሰች ማለት ነው። ከዛም ተመልሳ ስልክ እያወራች ነበረ። እንግዲህ ከልጆቹ ጋር ያለው የድለላ ግንኙነት ይመስለኛል። እነሱ ጋር እያወራች ሳለ ትሰማኛለህ አለች። ሳሮንም ደውላ ያንተን ጥፋት ሁልጊዜ መሸፈን ከብዶኛል፣ ለምን እንደዚህ ታደርጋለህ እያለች ነበረ። አሁን ግን አስወግጀዋለሁ አለች። እንግዲህ ሴሙ ወደ ቆሻሻ ቦታ ስለጣለችው ከዳ ነፃ የሆነች መስሏታል በልቧ። ይህንን ሂዊ ተደብቃ ትሰማ ነበረ። ከዛም ለሳሚ ለባለቤቷ ጠበቃ እየቆመችለት ነው፣ ወንጀልን ለመሸፋፈን እየሞከረች ነው አለች ሂዊ። ሂዊም እንግዲህ ሳሮን ስትነጋገር በሰማችው ነገር ለነገሩ አልፈርድም፣ ወንጀሉን ብትደብቅለትም ባሏ አይደል ብላ ብቻዋን እያወራች ነበር። ከዛም ዳዊት መጣ። ዳዊትም ሳሮን ስላደረገችው ነገር እየነገረችው ነበር ለዳዊት። ዳዊትም በሆነው ነገር አምኖ መቀበል አልቻለም። አረ ሳሮን አታደርግም፣ አረ ሳሮን አታደርግም እያለ ተከራከረ። እመነኝ ሳሮን ናት፣ ምክንያቱም የባሏን ወንጀል ለመደበቅ እያደረገች ነው፣ ያው ባሏ አይደል እያለች ለባሏ እየተከላከለችለት እንደሆነ እየነገረችው ነበር። ታዲያ ዳዊትም ነገሮች ሁሉ ግራ እያጋቡት መጡና ምንም እንዳልተፈጠረ መምሰል አለብሽ፣ አለዛ መረጃዎች ይደበቁብናል እያለ ነው። አሁንም እሺ አንተን አምናሃለሁ ብላ ተቀበለችው። ከዛም በቃ እኔ ልውጣ፣ አንድ ላይ ሲያዩን ደግሞ ጥሩ አይደለም ብሎ ወጣ ማለት ነው። ከዛ ሂዊን ደግሞ እንዲሁ ሲያያት ዝም ብሎ እየቀባጠረ ነበር ሳሚ። እኔ ሴሙ ከጠፋ ቆይተዋል እያላት ነው። ከአንቺ ልጅ ጋር ምንም አይነት ግንኙነት የለውም እያለ ስላልተጠየቀው ነገር እየለፈለፈ ነው። ስለምን እንደምታወራ አልገባኝም አለች ሂዊ። አታሹፌ ባክሽ፣ ምንም እንዳላወቀ ለማስመሰል ለምን ታደርጊያለሽ? ዳዊት ሳይነግርሽ ቀርቶ ነው እያላት ነበር። ከዛ በኋላም ቆየና ስለ ልጅቱ አንዳንድ ነገር በራሱ ጊዜ እየለፈለፈ ቆይቶ አዲስ ፍቅር እንዴት እያደረገች ነው አላት። በጣም ተመችቶኛል፣ ዳዊት እንደው ቀልደኛ፣ ለሰው አዛኝ፣ ጀግና ወንድ ነው እያለች አበሸቀችው። ሳሚም እንግዲህ ቅናት ቢጤ ስለሚያንገበግበው ትሰምኛለሽ ግን ከኔ ፊት እንደዚህ ስታወሪ አታፍሪም እያላት ነው። ጠየከኝ መለስኩልህ። ሳሚም ከኔ ፊት እንደዚህ ከሱ ጋር ስትለጣጠፊ እንዳላይሽ አለ ማለት ነው። አንተ ምን አገባህ መብቴ ነው አለችው። ሳሚም ለነገር አላረፈምና እኔ እኮ ነኝ የተውኩሽ፣ አንቺ ነሽ እንዴ? እኔ እኮ ነኝ ንቄ የተውኩሽ እያለ ነው እንግዲህ ራሱን እየቆለለና አሁን በቅናት እየተንገበገበ መመለስ የማይችለው ነገር ስላጋጠመው ወይም የዋዛ አይደለችምና እናንተ ወንዶች እናንተ የጣላችሁትን ሌላ ሲያነሳባችሁ አትወዱም አይደል አለች። በቃ ሲፈልግ ደግሞ አዝሎሽ ዙር እያላት ነበር። በልዳዊት ፊት አንድ ነገር እንዳትናገር ልጁ ያላሰበውን እንዲያስብ እንዳታደርገው እያለችው ነበር። በኋላም አንዳንድ ነገር ሲነጋገሩ ቆይቶ ስልችት አላት። ከዚህ በወጣስ ብላ ምርር ብላ ተነስታ ሄደች ማለት ነው። ብቻውን ተቀምጦ ሳለ ዳዊት ይመጣል። ዳዊት በ system ለመግባት እየሞከረ ነው። ይቅርታ በባለፈው አንተን ስለጠረጠርኩህ አንተ አታደርገውም፣ ይቅርታ እውነት በድፍረት ያንን ነገር ስለጠየኩ ይቅርታ አለው።
አይ ምንም አይደል፣ እኔም በአንተ ቦታ ብሆን ላደርገው የምችለው ነገር ነው። ስለዚህ አልፈርድብህም። እሷም ደግሞ ሁልጊዜ ነው ልጇን እያለች የምትጨቃጨቀው። እኔ እንዳልሆንኩ ግን እናንተም ልብ ልትሉ ይገባል። እኔ እንደው ስብናዬ እንደዛ አይደለም እያለ ራሱን እያሞካሸ ነበር። ዳዊትም ሂዊ አንዳንድ የምትናገራቸው ነገሮች ችግሮች በችግር ላይ እየተደራረበባት ሆድ እየባሳት እንደሆነ እወቀው፣ በዚህ ምክንያት ይሆናል አንተን እንደዚህ የምትናገርህ እያለው ነበረ። ከዛም ዳዊትም ታዲያ በዚህ ጊዜ እኮ ከጎኗ ሆነን ልናበረታታትና ልናግዛት ይገባል፣ ልንረዳት ይገባል እያለው ነበር። እሱን አንተ ታውቃለህ፣ በኋላ ግን ሳትነግሩኝ እንዳትል እያለ ነው። ዳዊትም ሳሮን ምነው ቀረች ደግሞ እርቦኛል፣ በቃ ወደ ውስጥ ልግባና ህዊ ልጠይቃት እስኪ፣ ህዊ ባለሙያ ናት፣ ጥንቅቅ ያለች ባለሙያ፣ ምግብ እንድሰራልኝ ልጠይቃት እያለ ነበር። ታዲያ በዚህ ጥያቄውም ሳሚ ምን አለ? አዎ ምግብ እንድሰራልኝ ልጠይቃት ብሎ ወደ ውስጥ ገባ። በሌላ በኩል ህዊ ሳሮን እያወሩ ነበረ። ህዊ ትናንት የተፈጠረውን ነገር ሰማው፣ ተነገረኝ። ነገር ግን ሳሚን እንዴት ልትጠረጥሩ ትቻለሽ? ሳሚ እንደዚያ ነገር ያደርጋል ብለሽ አሰብሽ? እያለች እየጠየቀቻት ነበር። ከዛ ህዊም አንቺን አምንሻለሁ እሱን ግን ላምነው አልችልም እያለች ነበረ። አይደለም የሆነውን ልንገርሽ፣ ሴሙ የሆነ ሰዓት እየተጠቀመበት ነበር። ከዛ በኋላ እንደ ጠፋና በዛ ሴም ወንጀል እንደተሰራበት እየነገረቻት ነበር። ታዲያ እኮ ወዲያውኑ ማዘጋት ይቻል ነበር፣ ለምን ይህንን አላደረጋችሁም? አለቻት። ህዊም አዎ ማድረግ ይቻል ነበር፣ ግን በቃ አላዘጋ ነው ነበር አለቻት። ሳሮንም ስራዋን ታውቃለችና ነገሩን በነገር እየደራረበች ልታስረሳት እየሞከረች ነው። እኔ ምልሽ ህዊ ስራ እየፈለግሽ ነው አገኘሽ? አለቻት። አዎ ግን በዚህ ሁኔታ እንዴት መስራት እችላለሁ? አሁን ላይ አልቻልኩም አለቻት። አይ ህዊ ቅድሚያ ለራስሽ ጊዜ መስጠት አለብሽ አለቻት። ህዊም ይገባኛል፣ ራሴን መቻል እንዳለብኝ፣ ራሴን ማስተዳደር እንዳለብኝ ይገባኛል፣ አንቺንም እንዳስቸገርኩሽ ይገባኛል። ሳሮንም በማስመሰል ተክናበታለችና እኔንም ምን ታስቸግርኛለሽ? እኔን ምንም አላስቸገርሽኝም እያለች ነው። አንቺ ደግሞ ጀግና ሴት ነሽ፣ ሁሉንም በጊዜው ታደርገዋለሽ። በቃ ነገር ግን አሁን ደክሞኛል ለተኛ አለች። ህዊም እራት እንድትበላ እየገለገለቻት ነበር። አይ ይቅርብኝ እራት አልበላም አለችና ሄደች ማለት ነው። ሳሚም ስለምታሳድጋቸው ህጻናት ሳሮንን እየጠየቃት ነበር። መቼ ነው ግን ወስደሽ የምታስጎበኘኝ እያላት ነው። እሺ ከፈለግ ዛሬ እንሄዳለን አለችው። አይ ዛሬ እንኳን አልችልም፣ የእህታችሁ ቀጠሮ አለብኝ፣ እህታችሁን ለማግኘት ወደዛ ሊሄድ ነኝ እያላት ነበር። ግን እህታችን የምናገኛት ይመስልሃል አለች። አዎ ታገኟታላችሁ፣ ጉዳዩን እኮ የያዝኩት እኔ ነኝ እያለ ራሱን እየቆለለ ነበር። ታዲያ ሳሮንም የኔ ውድ በቃ ይህንንማ ይዘህ ከመጣህ እማዬ ምን ያህል ደስተኛ በሆነች እያለች ነበር። በቃ ልሄድ ብሎ እሱም ሄደ ማለት ነው። ሳሚ እንደወጣም እንግዲህ ስልክ ተደውሎባት ነበር ወደ ሳሮን። ከዛም እንዴ እሱን customer ቀይሩና ሌላ አምጡ አላልኩኝም ነበር አለች። እያወራች ሳለ ግን ዳዊትን ድምፅ ሰምታ ስለነበር ወዲያውኑ ቻው ብላ የዘጋችው። ከዛም እንዴ ምን ነው ምን እያናደደሽ ነው? ምን ሆነሽ ነው የምትበሳጨው? አላት። አዎ አንዳንድ የሚያበሳጭ አይጠፋም አለችና መለሰችለት ለዳዊት። ዳዊትም እንግዲህ የህዊ ነገር እያስጨነቀውና እያምሰለሰለው ስለነበረ እባክሽ የህይወትን ነገር ላማክርሽ ፈልጌ ነበር አላት። ከዛም ምን ነው አንድ ጉዳይ ላይ ችክ ብላችኋል አለች። ልጅን ያህል ነገር ጠፍቶ ሳሚን አትናገሩብኝ ባሌን አውቀዋለሁ ከምንም በላይ እያለች ነበረ። ከዚህ በኋላ ስለ ሳሚ አንድ ነገር ብትናገሩ ተጠንቀቁ እያለች አስጠንቅቀው፣ ዳዊትም ቆጣ ብሎ እሺ በቃ ይቅርታ ካስከፋዎች ብሎ ወጣ ማለት ነው። ሂዊም ጓደኛዋ ስራ አግኝቼልሻለሁ ነይ ስራ ግቢ እያለቻት ነበር። አገኘሽልኝ ስራ፣ አሁን ግን መስራት አልችልም የሆነ ጉዳይ ገጥሞኛል አለቻት። እሺ በቃ ነግርሻለሁ፣ አሁን ላይ ባለሁበት ሁኔታ ምንም አይነት ስራ መስራት አልቻልኩም እያለቻት ነበር። ከዛም ስችል አሳውቅሻለሁ ብላ ስልኩን ከዘጋች በኋላ ግን እዚህ ቤት ስራ ብዬ ቤቱን ለቀቅኩ ማለት ለሳሚ ጥሩ እድል ሰጠውት ማለት ነው።
እዚሁ ቁጭ ብዬ እየተከታተልኩ ትክክለኛ ልጅ የወሰዳትን ሰው አገኛለሁ ማለት ነው እያለች ነው። በሌላ በኩል በህዊ ስልክ ተደውሎ እንግዲህ በባለፈው message በተላከበት ስልክ ማለት ነው። ከዛም መታችሁ ውሰዱ ይላሉ። እንግዲህ ምን እንደሆነ አላወቅንም። ህዊ የነገረኝም ብነግርሽ አታምኘኝም እያለት ነው። ብቻ ደስታ ፊቷ ላይ ይነበባል። ከዛም ምንድን ነው አለች። ብር ይዛችሁንና ልጁ ሰዱ እንደዚህ አይነት ነገር ነው ብቻ። ቪዲዮ እዛ ላይ ነው የተቋረጠው መጨረሻ ላይ። ቀጣዩ ሲለቀቅ ይዤላችሁ የምመጣ ይሆናል። ለዛሬ የነበረኝ ፕሮግራም ይህን ይመስላል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።